በአካባቢው የታዩትን በርካታ አደገኛ ኪንግ ኮብራ እባቦችን ለማስወገድ የተሳቢዎች አስወጋጅ ቡድን ወደ ስፍራው ተላከ። በዚህ ሂደት ውስጥ አንዱን እባብ ለመያዝ በሚሞክሩበት ጊዜ ከሰራተኞቹ አንዱ በእባቡ ገዳይ መርዝ ይነደፋል። በዛሬው ቪዲዮአችን የ33 ዓመት የሆነው አቡ ዛሪን ሐሰንን አሳዛኝ መጨረሻ ለማስመልከት ወደ ማሌዥያ እንጓዛለን። በሚያሳዝን ሁኔታ የአቡ አስደናቂ የነበረው ሕይወት በተሳሳተ መረጃና ስሜት ቀስቃሽ ተግባር የተነሳ ሕይወቱ ላይ አንዳች አደገኛ ክስተት እንዲከሰት ሆኗል። ቢሆንም ግን በዚህ አጭር ዕድሜው ወዲያ ወዲህ እያለ ለቁጥር የበዙ መልካም ነገሮችን ሲተገብር ቆይቷል። አቡ የማሌዥያ ወንዶች ትዳር ከሚመሰርቱበት ዕድሜ ዘግየት ብሎም ቢሆን በጣም ምርጥ የትዳር አጋር ነበረችው። መዘግየቱም ምክንያት ያለፉትን ረዘም ያሉ ዓመታት የእሳት አደጋ ሰራተኛ በመሆን ሀገሩን ሲያገለግል በመቆየቱ ነበር። ነገር ግን የአቡ ተግባር ሕይወትን ለማዳን ወደ ተቃጠሉ ህንፃዎች መሮጥ ብቻ አልነበረም። የተሳቢ እንስሳት ክፍል ዋና ስራ አስኪያጅም ነበር። ማሌዥያ እጅግ አደገኛ የሚባሉ የእባብ ዝርያዎችን ከቤትና ከእርሻ ቦታዎች ለማስወገድ ብዙ ጥሪዎችን ታስተናግዳለች። ይህ ኃላፊነት የወደቀውም የእሳት አደጋ መከላከያ ክፍል ጫንቃ ላይ ነበር። አቡ አደገኛ ተሳቢ እንስሳቶችን ለማስወገድ የሚወጣ ቡድን መሪ ብቻ አልነበረም። በመምሪያው ውስጥ ያሉትን ሰራተኞች በሙሉ ተሳቢ እንስሳቶችን በአስተማማኝ ሁኔታ እንዲይዟቸውና ወደ ዱር እንዲለቋቸው ያሰለጠናቸውም እሱ ነበር። እስከ ቅርብ ጊዜ ድረስ ወደ ሰው ቤትና ሰፈር የገቡ ያልታደሉ መርዛማ እባቦችን መግደል የተለመደ ነበር። ነገር ግን አቡና ሌሎች የአካባቢ ጥበቃ ተቆርቋሪዎች በትጋትና እልህ አስጨራሽ በሆነ እንቅስቃሴያቸው ይህን ጭካኔ የተሞላበት ተግባር በፍጥነት ማስቆም ችለው ነበር። አቡ በሚሳቡ እንስሳት መማረክ የጀመረው ገና በለጋ ዕድሜው በትምህርት ቤት እያለ ነበር። በጨዋታ ሜዳቸው ላይ እንሽላሊቶችና ሌሎች ተሳቢ እንስሳትን የሚይዘው እሱ ነበር። መምህሮቹም በዚህ ኃላፊነት ላይ ከፍተኛ የሆነ እምነት ስለነበራቸው ይህን ያልተለመደ ባህሪ ያለው ወጣት የሚይዛቸውን ተሳቢ እንስሳት ከትምህርት ቤቱ ቅጥር ግቢ ሁለት ብሎኮችን ያለፍ ብሎ እንዲለቃቸው ይፈቅዱለት ነበር። አቡ በተፈጥሮ ችሎታውና ባለው ፍላጎት ብዙውን ጊዜ ፍርሃትን ከሚቀሰቅሱ ፍጥረታት ጋር ያለው ግንኙነት በጣም ደፋር የሚባሉ ሰዎች የሚያገኙትን ትልቅ ክብር እንዲያገኝ አስችሎት ነበር። የአቡ ወደ እሳት አደጋ መከላከያ ጣቢያው መቀላቀል አጋጣሚ ነበር። ጊዜው መምሪያው በአካባቢ የሚከሰቱ አደገኛ ተሳቢ እንስሳትን ለማስወገድ ለወጣቶች ጥሪ ያቀረበበት ጊዜ ነበር። በጊዜው በነበረው ዝናና ትልቅ ክብር ማግኘት ችሎ የነበረው አቡ 20 ዓመት ሲሞላው ከመምሪያው አጋዥነት ወደ እሳት አደጋ መከላከል መዘዋወሩ ለሱ ተፈጥሯዊና የተለየ ነገር አልነበረም። ዘግየት ብሎ የተሰጠ መግለጫ ቢሆንም የእሳት አደጋ አዛዥ የነበረው ግለሰብ እንደ አቡ በአደጋ ጊዜ የተረጋጋ ሰው አይቶ እንደማያውቅ ተናግሯል። የቱንም ያህል አስጨናቂ ቢሆንም አቡ በራሱ እባቦች እንደሚያደርገው በተመሳሳይ እርጋታና ጠንካራ ልብ ነበር እንስሳቶቹን የሚቀርበው። አቡ ወደፊት የትዳር አጋሩን ባገኘበት ወቅት አራት የቤት እባቦች ነበሩት። እናም አንድ ጊዜ በእፉኝት እና በ2015 ደግሞ በኮብራ ተነድፎ ለ2 ቀናት የጽኑ ህሙማን ክፍል ውስጥ ገብቶ ነበር። ሁለቱም ክስተቶች የተፈጠሩት ተሳቢዎቹን ለማስወገድ በሚወጣበት ጊዜ ነበር። አቡ ከህንድ እንደመጡ የእባብ አንሾካሻኪዎች ለጎረቤቶቹ አስደናቂ ትርኢቶችን ያሳያቸው ነበር። እነዚህ በጓሮ ውስጥ ያሉት ትርኢቶች ከጓደኞቹ ጉትጎታ ጋር ተዳምሮ አቡ ወደ Asian Got Talent ገብቶ አስደማሚ ትርኢቶችን ማድረግ ቻለ። በዚህ ድፍረት በተሞላበት እንቅስቃሴውም ወደ ግማሽ ፍጻሜ ውድድር መድረስ ችሎም ነበር። በዚህ ጊዜ ነበር ሚዲያዎችና የቴሌቪዥን ጣቢያዎች አቡን የሚሳቡ እንስሳቶችን የሚያከብርና ሕይወትን ያዳነ ደፋር ብሎ ከማሞካሸትና ከማመስገን ይልቅ ባልተገባ መንገድ ስሙን ያነሱት። የብሪቲሽ ዘጋቢዎች የቀድሞውን የሴት ጓደኛ ለመካሻ ሲል ከኮብራዎቹ መካከል አንዱ ጋር ትዳር እንደመሰረተ በመዘገብ እብድና አክራሪ አድርገው ሳሉት። በዚህ ከእውነት ያፈነገጠ ውንጀላ የአቡን ስምና ዜግነት እንኳን በትክክል አልገለጹትም ነበር። እነዚህ ሁሉ ክስተቶች አቡን በጥልቀት ቢያበሳጩትም የእሳት አደጋ መከላከሉንና ተሳቢዎችን የማዘዋወሩን ስራ ለጊዜው በመተው በትዕይንቱ መጨረሻ ላይ እውነተኛ የሆነውን ከተሳቢዎቹ ጋር ያለውን ግንኙነት በማሳየት በውሸት የተነዛውን ወሬ መቀየስ ቻለ። በዚህም በጣም ደስተኛ የሆነው አቡ ወደ ሚስቱ፣ አደገኛ ወደሆኑት የቤት እንስሳዎቹና ሕይወት ወደ ማዳን ተልዕኮው ተመለሰ። ተሳቢ እንስሳቶችን መልሶ ወደ ዱር የመልቀቅ ስራው ለተወሰኑ ዓመታት ያለምንም ችግር የቀጠለ ቢሆንም እንደ አውሮፓውያን አቆጣጠር በ2018 የተደወለች አንድ ጥሪ ግን በአቡ ሕይወት ላይ አንዳች አደጋን አንዣባ ተከሰተች። ጥሪዋም የተደረገችው በቤንቶንግ ዳርቻ ላይ የሚገኝ እርሻ ውስጥ በቁጥር በዛ ያሉ ኪንግ ኮብራዎች መታየታቸውና ሰራተኞቹ የዚህን ገዳይ ኮብራ መገኘት በመፍራታቸው ነበር። አቡና ቡድኑ በፍጥነት ወደ ስፍራው በማቅናት ምን እየተካሄደ እንደሆነ መመርመር ይጀምራሉ። ሁኔታውን በጥልቀት ከመረመሩ በኋላ የእባብ ጉሬ ጋር መጋፈጣቸውን ይረዳሉ። የእርሻ ሰራተኞቹ ኮብራዎቹን መግደል እንዳለባቸው በመወላወል ላይ ነበሩ። የእሳት አደጋ ሰራተኞቹ ሲደርሱ ግን በረጃጅም ሳር ውስጥ ተደብቀው ባሉት እባቦች እንዳይነደፉ በመስጋት ማንም እግሩን ለማንሳት የደፈረ አልነበረም። አቡና ቡድኑ ባደረገው አሰሳ ሶስቱን እባቦች በፍጥነት መያዝ ቻሉ። ሁሉም ገና ጥቂት ወራት የሆናቸው ይመስላሉ። በዚህ ሂደት ውስጥ እናታቸው አለመኖሯ የእነ አቡን ስራ ቀለል አድርጎታል። አንዱ የእሳት አደጋ ሰራተኛ ወደ እባቦቹ ጉድጓድ እስኪገባ ድረስ ሁሉም ነገር በታቀደው መሰረት እየሄደ ነበር። ሰራተኛው በጎጆው ውስጥ ተደብቆ የነበረውን እባብ ሳይመለከተው ለመራመድ ሲሞክር የአቡ ቅጽበታዊ ድርጊት ነበር ከሞት አፋፍ ያዳነው። አቡ እጁን በመያዝና በመጎተቱ ከጉድጓዱ ወጥቶ የነበረው እባብ በ1 ኢንች ወይም ደግሞ 2 ኢንች ርቀት ሊስተው ችሏል። በመጨረሻም የእባቦቹን ምንጭና ገና ያላገኙትን የመጨረሻ እባብ አድራሻ ያገኙ። የአቡና ቡድኖቹ ስራ አሁን ላይ ፍሬ እያፈራ ይመስላል። ይህን የመጨረሻ እባብ ወደ ሌላ አካባቢ የሚያዘዋውር ሂደት በጣም ረብሾትና የገዳይነት መንፈሱ ተጠናውቶት ነበር። እንደ ሰፌድ የጠፈጠፈውን ጭንቅላቱን ቀና በማድረግ እና አፉን በመክፈት የተሳሳተ እርምጃ የሚወስዱ ከሆነ ጥቃት እንደሚያደርስ በማስጠንቀቅ ሰዎቹ እንዲያፈገፍጉ ያደርጋቸዋል። አቡ ጊዜውን በመጠቀም ላይ ጥበበኛ ስለነበር የእባቡን ሁኔታ በማየት ምን ማድረግ እንዳለበት ይወስናል። በዚህ ሀሳቡም እባቡን ለመያዝ ከመሞከራቸው በፊት አንደኛው የስራ ባልደረባው በእባቡ የኋላ ጫፍ ዙሪያ በመሆን ድንገተኛ ድምፅ በማሰማት ትኩረቱን ከአቡ ማራቅ ነበር። ከዚህ ጊዜ በኋላ እባቡ ጭንቅላቱን ወደ ኋለኛው ሰርጎ ገብ ሲያዞር አቡ ያንን ፈጣን እጁን በመጠቀም ትኩረቱ ሌላ ቦታ እያለ የጭንቅላቱን ጫፍ መያዝ ነበር። ይህ ግን እንደታቀደው አልሆነም። ወጣቱ ኮብራ ከኋላው በሰማው ድምፅ ምክንያት ተጠግቶ የነበረውንና ሊይዘው አመቺ ጊዜ ሲጠብቅ የነበረውን አቡን በመተው ወደ ኋላ ይዞራል። አቡ ይህንን አጋጣሚ በመጠቀም ምንም ሴኮንድ ሳያባክን እጁን ይዘረጋል። ነገር ግን እባቡ የዋዛ አልነበረምና ከዞረበት በቅጽበት በመመለስ ልክ እንደ መብረቅ ጥቃት የፀጉር ዘለላ የሚያክል ርቀት የአቡ እጅ ላይ ገዳይ መርዙን ያሰራጨዋል። አቡ ይህ የማያውቀው ደካማ ንክሻ እንዳልሆነ ተረድቷል። አዋቂ ኮብራዎች የሚያወጡትን መርዝ በጥንቃቄ የመቆጠብ ልማድ አላቸው እና ንክሻቸው ቢበዛ እንኳን ለሞት የሚያደርስ አይሆንም። ነገር ግን ታዳጊዎች ያን ያህል ራስን የመቆጣጠር ችሎታ የላቸውም። በዚህን ጊዜ አቡ ጩኸቱን ይለቀዋል። አቡን ያስጮኸው ድንጋጤው አልነበረም፣ የቅጽበታዊና ስውር ህመም እንጂ። አቡ ከደርዘን በላይ የሚሆኑ ባዶ ንክሻዎችን ከራሱ የቤት እባቦች አስተናግዷል። ገዳይ በሆነ ንክሻና በባዶ መካከል ያለውን ልዩነት ከማወቁ በፊት ነዳፊው ኮብራ በሳሮች ውስጥ ተሽለክልኮ ጠፋ። በዚህን ጊዜ ህመሙ ከአንደኛው የእጁ ክፍል ወደ ሰውነቱ ሲዛወር አቡ በጭንቀት ተውጦ ነበር። በእነዚህ ሁለት የተበሱ ቀዳዳዎች ይወጣል ተብሎ ከሚታሰበው ደም በላይ ከአቡ እጅ መጉረፍ ይጀምራል። መርዙ የአቡን የደም ስሮች እየበጣጠሰ በሴኮንዶች ውስጥ ቁስሉ እንዳይረጋ ያደርገዋል። በዚህን ጊዜ ጓደኞቹ በፍጥነት አቡን አፋፍሰው ወደ መኪና ያስገቡታል። የአቡ እጅ ወደ ሰማያዊ እየተቀየረ እንዲሁም የሚፈሰው ደም እየባሰ ይመጣል። በ20 ደቂቃዎች ውስጥ በአካባቢው ወደሚገኝ ቅርብ ሆስፒታል ደረሱ። አቡ ከተሽከርካሪው ወርዶ ወደ ሆስፒታሉ ሲገባ የጦር ቁስለኛ ይመስል ነበር። የአቡ ክንድ አሁን ላይ ወደ ወይነ ጠጅ ቀለም ተለውጧል። ብዙ ደም ስለፈሰሰውም የሆስፒታሉ ሰራተኞች እጁን በቢላዋ የቆረጠ መስሏቸው ነበር። በመጀመሪያዎቹ 2 ቀናት ውስጥ አቡ ራሱን ሳይስት ከመርዙ ጋር እየታገለ መቆየት ቻለ። በጊዜ ሂደት ግን በደም ውስጥ የተሰራጨው አደገኛ መርዝና ህመሙ ተደማምሮ አቡን ራሱን የማያውቅበት ደረጃ ላይ ያደረሰው። ለጊዜው ያን ያክል ጥቅም ባይኖረውም ሊጠይቁት የመጡትን ጓደኞቹና ዘመዶቹን እንዲሁም ባለቤቱን ማስታወስ ችሎ ነበር። በሶስተኛው ቀን አቡ ወደ ጽኑ ህሙማን ከገባ በኋላ በአራተኛው ቀን መርዙ እየገፋና በሰውነቱ ውስጥ ያሉትን ህዋሶች እያበላሸ ሰውነቱን ከእንቅስቃሴ ውጭ አደረገው። ከእኩለ ቀን በፊት የአቡ ልብ ቀጥ ቀጥ ማለት ትጀምራለች። ከዚህ በኋላ ይህን ከባድ ሸክም መሸከም አቅቷታል። እናም አቡ ይህችን ዓለም ዳግም ላይመለከታት እስከ ወዲያኛው አሸለበ። ምንም እንኳን ዓለም ስለ አቡ በተሳሳተ መረጃ ላይ የተመሰረተ አመለካከት ቢኖረውም ማህበረሰቡ ግን በመጥፎ በተጻፈ አርዕስት በቀላሉ የሚታለል አልነበረም። እንስሳቱን ከመግደል በተቃራኒ ለመያዝና ለመልቀቅ የተጀመረውን ፕሮግራም አቡ ባስቀመጠላቸው መልእክት የቡድን አጋሮቹና ወዳጆቹ ተልዕኳቸውን ማስቀጠል ችለዋል። አዎ፣ ገዳዮችና አደገኞች ናቸው፣ ግን እኛ ራስ ወዳድ ሁነን በእነሱ መኖሪያ የገባን ሰርጎ ገቦች ነን እንጂ ሌላ ምንም አይደለንም የሚል አስተሳሰብ ነበረው። አቡ ስፍር ቁጥር የሌላቸውን የሰውና የእንስሳት ሕይወት አትርፏል። እናም ባገኘው አጋጣሚ ሁሉ ለእነዚህ እንስሳቶች ያለውን ፍቅርና አክብሮት ሲያሳይ ቆይቷል። እሱ የምርም አስደማሚ ሰው ነበር። ነገር ግን ይህን የመሰለ ታላቅ ጀግና በአንድ ተራ እባብ ተነድፎ የመጨረሻ እስትንፋሱ ጋር ሲገናኝ መስማት አሳዛኝ ክስተት ነበር።